ጌች።
እንዴት ነሽ?
እንዴት ነህ?
ሰላም ነው።
አለን። እንዴት ናችሁ? 2030ችን ተጀምሯል። እንግዲህ የተለያዩ ዝግጅቶቻችንን ቁም ነገሩን፣ ጨዋታውን፣ ሁሉንም አድርገን ይዘን መጥተናል።
አዎ፣ እንግዲህ እንደተለመደው እዚህ ስቱዲዮ እንግዳ አለ፣ ሌሎችም ፕሮግራሞች አሉን። ቃል ኪዳን ታደሰ፣ ጌታሁን አሰፋ እዚህ እናጋፍራለን።
አዎ፣ አብረናችሁ እንቆያለን።
ዝግጁ ነሽ አይደል?
ዝግጁ ነኝ በጣም።
እናንተም ከኛ ጋር ሀያ ሰላሳን እያያችሁ ነው። እንግዲህ ከዛሬው እንግዳይ ጋር ተመልሻለሁ። ዛሬ ስለ ሴቶች ጥቃት እናወራለን። ከህግ አንጻር እናየዋለን። እንደዚሁም ደግሞ ሴቶች ጥቃት ሲደርስባቸው እንዴት ራሳቸውን መከላከል ይችላሉ፣ ምንስ ማድረግ አለባቸው የሚሉትን ጉዳዮች እንደዚሁ ከህግ አንጻር እየቃኘን ነው የምናወራው። ጥሩ ነገር የምታገኙበት ቃለ መጠይቅ ነው የሚሆነው። አብራችሁን ሆኖ። ሀኒ፣ እንዴት ነሽ?
እንዴት ነህ?
ሰላም ነው?
አለን።
ሀና ላሌ፣ እስቲ ራስሽን አስተዋውቂ። ከአንቺ ልጀምር ዛሬ።
ሀና ላሌ እባላለሁ። በሐዋሳ ዩኒቨርሲቲ የህግ ትምህርቴን አጠናቅቄያለሁኝ። ከዛ በተጨማሪ በ extension ከጅማ ዩኒቨርሲቲ የ business management ዲግሪን ይዣለሁ። አሁን ላይ ከአዲስ አበባ ዩኒቨርሲቲ የ human rights masters ኤን እያጠናሁ ነው ያለሁትኝ። የህግ ባለሙያ፣ የሴቶች መብት ተሟጋች።
በጣም አሪፍ። ከአንቺ ብጀምር ደስ ይለኛል። አጋጥሞኝ ያውቃል የምትይው ጥቃት አለ?
ያው ሴት ሆኖ ኢትዮጵያ ውስጥ ስኖር ከጥቃት ትጸዳለች ብዬ አላስብም። ብዙዎቻችን ከለከፋ አንስቶ እስከ ትላልቅ ጥቃቶች፣ ያው የጥቃት ትንሽና ትልቅ የለውም፣ ግን ትናንሽ ነገሮች ይሄ እንዴት ነው መጀመሪያዎቹ ናቸው። ከዛ እያደጉ እያደጉ በጣም እስከ ህይወት ማጥፋት የሚደርሱ ጥቃቶች የምናየው። እና እኔ ለምሳሌ በ high school በነበርኩበት ጊዜ ልክ ከትምህርት ቤት ስመጣ በጣም ተቀምጠው ድንጋይ ላይ ተቀምጠው የሚጠብቁን ወንዶች ነበሩና በዛ ጋር ማለፍ በጣም ነበር የሚከብደን። ቆመን እንድናወራቸው expect ያደርጋሉ። ሳናወራቸው ስንቀር ለምንድን ነው የማታወሪን ምናምን ነገር አለ፣ ዛቻ አለ። ቆይ አንቺንማ አንድ ቀን ምናምን የመባል ነገር አለ። መስመራችንን ቀይረን በሌላ በኩል እንገባ ነበረ። ይሄ high school ላይ የተጀመረ ነው። ዩኒቨርሲቲዎች ላይም በጣም ብዙ ነገሮች ነው የሚያጋጥሙት። እኔ ላይ sometimes ከዚህ በፊትም communicate ስናደርግ ነግሬሃለሁኝ። በጣም ብዙ ነገር አለመድረሱ ይሄ መብት ነው አይደለ? ከጽዳት ነፃ መሆን መብት ነው፣ ግን ራስን እንደ privilege መቁጠር ነገር አለ። ወይም ደግሞ እድለኛ ነኝ፣ በቃ እኔ እኮ ጥቃት አልደረሰብኝም ብዬ እንድል ያደርገኛል። እና ግን ይሄ እድለኛነት መሆን ሳይሆን መብት ነበረ። ማንም ሴት ጥቃት ሊደርስባት አይጠበቅባትም ነበረ። እና ግን አሉ በጣም ዩኒቨርሲቲ ላይ በተለይ ደግሞ ያየኋቸው በጣም ብዙ challenge ኦች አሉ።
በዩኒቨርሲቲ የሚደረጉ ጥቃቶች በደንብ ይነገራሉ፣ በ data ዎችም የተቀመጡ ናቸው። ለዚህም ነው በየዩኒቨርሲቲዎች ክበባቶች አሉ። ከነዛ ክበባቶች ውስጥ ደግሞ በአንዱ አንቺ መሪ ነበርሽ አይደል? እስቲ ስለሱ ንገሪኝ። መራሂት ነው ያልሽኝ?
አዎ፣ መራሂት ማለት መሪ ሴት ማለት ነው። ያው እኛ ስናቋቁመው ክበቡን፣ በድጋሚ ስናቋቁመው ክበቡን አላማ አድርገን የተነሳ ነው ዩኒቨርሲቲያችን ላይ ከምናየው ችግር ነበረ። So ምን አየን? እኛ ግቢ ውስጥ በጣም ብዙ ሴቶች የህግ ድጋፍ የሚያስፈልጋቸው ነበሩ። የጤና ድጋፍ ያስፈልጋቸዋል። በቁስ መረዳት የሚያስፈልጋቸው ሴቶች ነበሩ። ከዛ ደግሞ አልፈው ሴቶች ሆነው ከትምህርታቸው ውጭ ደግሞ ሌላ focus አድርገው መስራት የሚፈልጉባቸው የ entertainment ዘርፎች ሊሆኑ ይችላሉ። እንደዛም በትምህርት support መደረግ የሚፈልጉ ሴቶችን አይተናል። እና ለምን structure አውጥተንለት ሴቶችን እርስ በእርስ ለምን support አንደራረግም? እኔ ለምሳሌ ህግ ነው background፣ so ህግ background ኖሮኝ አንድ ልጅ ክስ ለመጻፍ ብትፈልግ፣ ፖሊስ ጋር ለመሄድ ብትፈልግ ምን አይነት procedure ነው የሚያስፈልጋት? ከመምህር ጋር ባላት መስተጋብር ወደ ጾታዊ ጥቃት ቢቀየር ማንን ነው ማናገር ያለባት፣ ወዴት ነው መሄድ ያለባት የሚለውን ነገር ከእሷ በተሻለ መልኩ እኔ ጋር እውቀቱ አለ። So እኔ በዚህ መልኩ ረዳታለሁ፣ እሷ ደግሞ እኔም በሌላ መልኩ ልትረዳኝ ትችላለች። እና እርስ በርስ support የምንደራረግበትን system ነበረ create ያደረግነው በግቢ ቆይታችን ላይ እና effective ም ነበረ። So በጣም ብዙ ሴቶችን ነበረ support የምናደርገው። የወር አበባ ንጽህና መጠበቂያ ሴት ተማሪ በጣም ዩኒቨርሲቲ ላይ የማይመስል ግን real የሆነና actually እንደ ችግር የምናየው ነገር ሴት ተማሪዎች የወር አበባ ንጽህና መጠበቂያ ያጥራቸዋል ግቢ ሲኖሩ። ያው ብዙ ጊዜ ምን ይታሰባል መሰለ ግቢ ላይ በተለይ ደግሞ የገጠር ቤተሰብ የሚያስበው ልክ መንግስት ዩኒቨርሲቲ ሲያስተምርህ ሁሉ ነገርህን የሚችልልህ ነው የሚመስለው። ሁሉም በቃ of course ያበላል፣ ማደሪያ ይሰጣል። ግን ከዛ በዘለለ ደግሞ በጣም ብዙ፣ አዎ፣ ከቤተሰብ የሚጠበቁ ነገሮች አሉ። ግን አንደኛ እንደ ኢትዮጵያዊ ችግር አለብን፣ የኢኮኖሚ እጥረት አለብን። ይህን support የሚያደርግ ቤተሰብ ትንሽ ነው የሚሆነው። ከዛ በዘለለ ደግሞ እንዳልኩ የ misunderstanding ም አለ። በሴቶችም ብቻ አይደለም ያለው፣ በሚገርም ሁኔታ ወንዶችም መንግስት እያስተማረህ አይደለ እንደ የምን ብር ነው እኔ ነው የምትጠይቀኝ ምናምን የሚባል ነገር አለ። እና ሴቷ ላይ ሲሆን ደግሞ ጫናው ከፍተኛ ነው የሚሆነው። ምክንያቱም ከደብተሯ ላይ ከእስክሪፕቷ ላይ ቀንሳ ለወር አበባ ንጽህና መጠበቂያ መዋል ይኖርባታል። ይሄ ደግሞ አንድ የሚመጣ ነገር አይደለም፣ በየወሩ የሚመጣ ነገር ነው። So እንደዚህ አይነት challenge ኦች ሲኖሩ ትምህርታቸውን ትተው በየ dorm ኣቸው የሚቀመጡ በጣም ብዙ ሴቶችን ነበረ የሚያጋጥሙን። እና እሱንም እዛው ተማሪዎች እርስ በርስ support የምንደራረግበትን campaign ኦችን እንፈጥርና ገንዘብ ከተማሪዎች ሰብስበን pad ኦችን ገዝተን ወይም ደግሞ የወር አበባ ንጽህና መጠበቂያዎችን ገዝተን ለተማሪዎች እዛው ለዩኒቨርሲቲ ላሉ ተማሪዎች እናውላለን። እና እንደዚህ አይነት እንቅስቃሴዎችን የሚሰራ ክበብ ነው። ከዛ በተጨማሪ ግን ከመብት ጋር በተያያዘ ተማሪ ሲኮን፣ just ሴት እንዳጠቃላይ ሲኮን መብታችን ምንድን ነው፣ ግዴታችን ምንድን ነው የሚሉትን ነገሮች እናስተምራለን።
ከጥቃት አንጻር ከዩኒቨርሲቲ አካባቢ የሚወጡ በሴቶች ላይ የሚደረጉ ጥቃቶች ምንሰማቸው አሉ። በውጤት ይሆናል፣ እንደዚሁም በአቻ ጓደኞቻቸው ሊሆን ይችላል፣ ወይም ደግሞ ከዩኒቨርሲቲ ውጭ ባለ። አንቺ አሁን እንደ ክበብ አመራርነትሽ ራስሽ ብዙ አየሁት የምትይው የሴቶች ጥቃት ዩኒቨርሲቲ ውስጥ ምንድን ነው?
ዩኒቨርሲቲ ላይ እኔ ካጋጠሙኝ case ኦች በብዛት ያው ተማሪ ለተማሪ የሚደርሱ ጥቃቶች ብዙ ናቸው ያሉት። አንዳንድ ደግሞ ከመምህራን ጋር እና ከ administration ጋር እንዳልኩ የሚመጡ ጫናዎች ይኖራሉ። እኛ በእኔ ቆይታ ለምሳሌ የማረሳው አንድ ገጠመኝ የዩኒቨርሲቲ መምህር ሆኖ፣ የሚያስተምራት መምህር ሆኖ ከዩኒቨርሲቲው ግቢ ውጪ በቃ literally እንደ ሰራተኛው cook እንድታደርግለት expect የሚያደርጋት ሴት ነበረች። እና አብሮ እንደ ሰራተኛ ብቻ ሳይሆን እንደ ሚስትም ነበረ የሚያስቀምጣት የነበረው። እና በጣም challenge ያደርጋታል። ከእሱ ወንድም ነበረው፣ በሱ ላይ ያስፈራራታል። አልፈልግህም ምናምን ስትለው እኔ ወንድሜ ይመጣልሻል አይነት ማስፈራራቱን ላይ ደርስባት ነበረ። እና እነዚህን evidence ኦች ይዘን እኛ መምህሩን ከሰነው የመጨረሻ ማስጠንቀቂያ እንዲሰጠው ተደርጎ ከእሷ ጋር ያለውን ነገር እንዲጨርስ አድርገናል። እንደዚህ አይነት ነገሮች አሉ። ተማሪ ተማሪን ቀጥቅጦ ወይም ደግሞ መቷት ሴቷን ተማሪ መቶ ሙሉ በሙሉ ከአካባቢው ጠፍቶ እንዲያዝ እንዲታሰር ምናምን ያደረግንበት ሲቹዌሽኖች ነበሩ። እኔ fresh ሆኜ ወይም ደግሞ የመጀመሪያ ዓመት ተማሪ ሆኜ ከጓደኛዬ ጋር የገጠመኝ ነገር ምንድን ነው? ለ break ስንመለስ እዛው አካባቢ ያለች ልጅ ናት፣ ግን የዩኒቨርሲቲ ተማሪ፣ ለስልክ ላሰራልሽ፣ ስልኳ ተበላሽቶ ላሰራልሽ ብሎ ይዟት ሄዶ የደፈራት ሰው ነበረና በዛን ሰዓት ያው እኛ ራሳችን ግቢውን እየለመድንበት ባለንበት ጊዜ ነበረና እውቀቱም ኔትወርኩም connection ኑም ምናምን እንትን ያን ያህል አልነበረንም። ልናደርግላት የቻልነው የነበረው እሷን ወደ ጤና ተቋም መውሰድ ነበረ። ምክንያቱም ከተደፈረች በኋላ ተያያዥ የሆኑ ህመሞች ወይም ደግሞ የጤና እክሎች ሊገጥማት የሚችሉ ነገሮች አሉ። መታየት ያለባት አለ። Evidence መገኘት ከቻለ evidence ኦችን ማሰባሰብ ብንችልና ሰውየው መከሰስ የሚችልበት ሁኔታ ካለ ብለን ነበረ። በዛን ሰዓት ያው የ15 ቀን gap ስለነበረው ለ break ወጥተን ስንመለስ ስለሆነ ለእኛም የነገረችን፣ only thing ልናደርግላት የቻልነው ለዚች ሴት የጤና support እንድታገኝ ነበር። እና እሷም further መሄድ አልፈለገችም በጉዳዩ ላይ። ምክንያቱም ያው victim blame ይደረጋል ሁሌም አይደለ? ጥቃት የደረሰባት ሴት ናት ብዙ ጊዜ blame የምትደረገው። ለምን እንደዚህ ያደረግሽ፣ ለምን አብረሽ ሄድሽ፣ እንትና team ነበረ፣ አለባበስሽን አታስተካኪም ነበረ እየተባለ ሴቶችን ነው ወይም ደግሞ ጥቃት የደረሰባቸውን ሰዎች ነው victimize የምናደርገው። እና እንደዚህ አይነት ነገሮች ሰዎች ወይም ደግሞ ሴቶች further ሄደው ጥቃቱን ወደሚመለከተው አካል ወደ መውሰድ ይፈራሉ፣ ይሸማቀቃሉ። እንደዚህ አይነት ነገሮች ስላሉ ያው በትንሹ ያጋጠሙኝ ነገሮች እነዚህ ናቸው።
እስቲ ስለ ጥቃት ንገሪኝ እንደ ሕግ ባለሙያ። ምክንያቱም አንዳንዴ አጥቂውም እያጠቃ እንደሆነ አያውቅም፣ አንዳንዴ ደግሞ ተጠቂውም እየተጠቃ እንደሆነ የማያውቅበት ጊዜ አለ። ጥቃት በሴቶች ላይ የሚደርሱ ጥቃት ተብለው የሚታሰቡ ነገሮችን ጠቅለል ባለ መንገድ ንገሪኝ።
ያው በአጠቃላይ ጥቃት ብለን ስንል ከኔ ፍቃድ ውጭ የሚደረጉ የትኛውም ነገሮች ጥቃቶች ናቸው። ሴትን መሰረት ለሴት ላይ የሚደርስ ጥቃት ስንል ደግሞ ጾታዋን መሰረት አድርጎ የሚመጡ ከሴቷ ፍቃድ ውጭ የሚመጡ ነገሮች ናቸው ማለት ነው። So እሷን እንዲያናግራት ፍቃደኛ ያልሆነችን ሴት እየጎነተለ በቃላት እየተናገረ የሚለክፋት ወይም እንትን የሚላት ሰው ጥቃት እየፈጸመባት ነው ያለው። So ከኔ ፍቃድ ውጭ ወይም ደግሞ ከአንድ ሴት ፍቃድ ውጭ የሚደረጉ ጾታዬን መሰረት አድርጎ የሚመጡ ነገሮች እንዳሉ ጥቃቶች ናቸው ማለት ነው። So ይሄ ሲባል ቅድምም እንዳልኩ ሴት ላይ ብቻ አይደለም የሚደርሰው፣ ወንዶችም ላይ የሚደርስ ነገር ነው። ግን በእኛ ሀገር context በጣም ብዙ ጥቃቶች ያሉት ሴቷ ላይ ስለሆነ ሴት መሰረት ሴት ላይ የሚደርስ ጥቃት እያለን እናስተምራለን ማለት ነው።
አሁን በሀገራችን በተለያዩ ጊዜያቶች የጥቃት ዜናዎችን እንሰማለን። በቅርብም በጣም ብዙዎችን ያነጋገረ ታሪክ እንደዚሁ አጋጥሞናል። ግን ይሄ ነገር አዲስ አይደለም አይደል? በየጊዜው ይሰማሉ። እንደውም ደረጃው እያደገ እያደገ እንደመጣ ነው የሚወራው ብዙ ጊዜ። የዚህ ጥቃት ምክንያቱ እና ደግሞ እንደዚህ እየተባባሰ መምጣቱ ምን ይመስልሻል አንቺ እንደ ሕግ ባለሙያ እና በሴቶች ጥቃት ላይ እንደሚሰራ ሰው?
ያው ለእኔ ምክንያቱ ወይም ደግሞ እንደዚህ እንዲባባስ አደረገ ብዬ የምለው አንድ የህግ ክፍተቶች መኖራቸው፣ ሁለተኛ በዚህ ጉዳይ ላይ የሚሰሩ ሰዎች አጥብቀው case ኦችን ተከታትለው ትክክለኛውን ወይም ደግሞ ተመጣጣኝ ፍርዶች እንዲፈረዱ ካለማድረግ ወይም የ system ችግር መኖሩ።
ህግ ነው መስተካከል ያለበት ወይም ደግሞ ህብረተሰቡ ነው ግንዛቤው መጨመር ያለበት ይባላል እና አንዳንድ ሰው ህጉ መጥበቅ አለበት፣ በደንብ መጠንከር አለበት፣ አስተማሪ መሆን አለበት እና ሰዎች እንዳያደርጉት አስፈሪ ሆኖ መሰራት አለበት ይላል። አንዳንዱ ደግሞ no፣ ከህጉ በፊት ህብረተሰቡ በደንብ ግንዛቤ መኖር አለበት። ምክንያቱም አንዳንድ ጉዳዮች ላይ ህብረተሰቡ በደንብ ቢገባው፣ ሴት ልጅ በሰላም ወጥታ የምትገባበት environment ቢፈጠር ህግ ጋም ሳይደርስ አሁን ያለው ህግ ራሱ ለመተግበር በቂ ነው የሚሉ አሉ። ምንድን ነው በዚህ ሀሳብ ላይ ያለሽ አንቺ አመለካከት?
እኔ የማስበው I think ሁለቱ አብረው ተያይዘው የሚሄዱ ነገር ናቸው ብዬ ነው። ህግ ይሄንን ነው የሚያደርገው። ሰዎችን አቅጣጫ ለውጦችን ያፋጥናል፣ አቅጣጫዎችን ያስይዛል።
ያፋጥነዋል ማለት ነው ለውጡ።
ከዛ በተጨማሪ ግን ማህበረሰቡም ትልቅ ቦታ አለው ብዬ አስባለሁ። እኔ ልጅ ብወልድ ላሳድግበት የምችለው ወንድንም ሴት ልጅንም የማሳድግበት way ለሴት ልጅ ወይም ደግሞ ጥቃት in general ለሚደርሰው ነገር ተጠያቂ ነኝ። ማህበረሰብ ውስጥ ያሉት የ community leaders፣ የሃይማኖት ተቋማቶች እና ሌሎች ትምህርት ቤቶች ምናምን እኩል ቦታ አላቸው ማለት ነው። So አብሮ መሄድ ያለባቸው ናቸው እንጂ አንዱ መኖር አለበት አንዱ መኖር የለበትም።
መተጋገዝ አለባቸው፣ ግን ይበልጥ ደግሞ ህጉ ያፋጥነዋል ነው።
በደንብ።
አዎ። ጥቃት የደረሰባት አንዲት ሴት ምን ማድረግ አለባት?
ጥቃት የደረሰባት ሴት ያው እንደ ጥቃቱ አይነት ቢለያይም ለምሳሌ የመደፈር ጥቃት የደረሰባት ሴት መጀመሪያ ማድረግ ያለባት የሚባለው ከአጥቂዋ ገለል ማለትን ነው። ምክንያቱም ያው ተደጋጋሚ እንደዛ የተመሳሳይ ጥቃቶች ሊደርስባት ይችላል። ጥቃቱ further ወደ ሌላም ጉዳይ physical ም ወደ ሆነ ወይ ደግሞ ሌሎች ጥቃቶችም ሊሄድ ስለሚችል መጀመሪያ ማድረግ ያለባት ራሷን አረጋግታ ወይም ራሱን አረጋግቶ ወደ ከጥቃት አድራሹ አካል ነፃ ማድረግን ነው። ራስን support ማድረግ ማግኘት የምንችል ከሆነ ለምሳሌ ከምናምናቸው ጓደኞች፣ ቤተሰቦቻችን ይሄንን አይነት ጉዳዮችን ስንነግራቸው የሚቀበሉን እና ለእኛ support የሚሰጡ ከሆነ support system ን መፈለግ፣ ከዛ ግን evidence ኦች መሰብሰብ ስላለባቸውም ከዛ በተጨማሪ ደግሞ የጤና እክልም ሊደርስም ስለሚችል በዚህ ሁኔታ ውስጥ ወደ አቅራቢያ ወዳለ የጤና ተቋም ቢኬድ ነው የሚመከረው። So ለምሳሌ እንዳልኩ አስገድዶ መድፈር የደረሰባት ሴት አካባቢዋ ወዳለ ጤና ጣቢያ፣ ክሊኒክ ወይም ደግሞ one stop center ካለ እዛ አካባቢ በመሄድ የጤና ችግሮቿን መጀመሪያ እንትን ማለት፣ ከዛ እንደዛ ማድረጉም አንደኛ እሷ ላይ ሊደርሱ የሚችሉ ከ sexual transmitted disease ወይም ደግሞ ይሄ ከግንኙነት ጋር በተያያዘ ሊመጡ የሚችሉ በሽታዎችን ከዛ ራስን ነፃ ማድረግ፣ ያለባት challenge በዛን ሰዓት የተፈጠረ ሌላ ተያያዥ ችግሮች ካሉ እነሱን check መደረግ ይኖርባታል። ብዙ ጊዜ ለምሳሌ ጥቃት ሲደርስባት አንድ ሴት ምን ያደርጋሉ? ያው እንደተደፈረች ደሟ እንዳለ ወደ ጤና ተቋም ምናምን መሄድን ይፈራሉ አይደለ? ማንም ሰው ቆሻሻውን አጽድቶ ወይ የተፈጠረበትን ነገር አጽድቶ ነው የሚሄደው እና እንደዛ ሲሆን ደግሞ evidence ኦችን እያጠፋን ነው የሚሆነው።
ማስረጃ ይጠፋል።
ማስረጃ ይጠፋል። ስለዛ ባትታጠብ ይመከራል። ምክንያቱም ቶሎ ብሎ evidence መሰብሰብ ስላለበት የጨርቆቿን ቶሎ ብላ በፕላስቲክ አስራ፣ ልብሷን እንኳን መቀየር ቢጠበቅባት በፕላስቲክ አስራ ማስቀመጥ so that እሱ ራሱ evidence ስለሚሆን ማለት ነው።
ያው ማስረጃ ማግኘት ከባድ ስለሆነ።
አዎ፣ ማስረጃ ማግኘት በጣም ከባድ ነው። እንዳልኩ ሰው አስቀምጠህ አይደለም እንደዚህ አይነት ጥቃቶችን የምትፈጽመው። Only thing አንተ ጋር ያለው ነገር ወይም እኔ ጋር ያለው ነገር ነው እንደ አንድ ማስረጃ የሚሆነው እና ጸጉሯን የያዘበት የእሱ ዲኤንኤ እሷ ላይ ስለሚሆን እነሱን ነገሮች መሰብሰብ ስላለባቸው as much as possible ምንም አይነት ይሄ መታጠብ፣ ልብሶችን አለመጣል እና የነበሩ ነገሮች bruise ምናምን ካለ ፎቶ ማንሳት፣ ቶሎ ሊጠፉ የሚችሉ አይነት evidence ኦችን secure ማድረግ ይጠበቃል ማለት ነው። ወደ ፖሊስ ጣቢያ ምናምን ሲኬድ ደግሞ ማለት ነው።
ይሄ እንግዲህ በአስገድዶ መድፈር ላይ ከሚደርሱ ጥቃቶች አንጻር ነው የነገርሽኝ። ሌሎች ደግሞ ጥቃቶች አሉ። ለምሳሌ blackmail ማድረግ፣ እንደዚሁ በተለያዩ መንገዶች ሴቶች ላይ የሚደረጉ ጥቃቶች አሉና ስለነሱ አንዳንዴ ወደ ህዝብ ከማውጣት ይልቅ ራሳቸው ላይ እርምጃ የሚወስዱ ብዙ ሴቶች አሉ። ወይ ለቤተሰብም ለማንም ከመናገር ይልቅ depression ውስጥ መግባት፣ ጉዳት ውስጥ መግባት፣ ብዙ መጥፎ ነገር ውስጥ የሚገቡ አሉ እና በእንደዚህ አይነት situation በተለያየ መንገድ ሰው የሚያስጨንቃትም ሊሆን ይችላል፣ እየመታትም ሊሆን ይችላል። በሌላ መንገዶች ለሚደርስባቸው ጥቃት ምን አይነት መፍትሄ መፈለግ አለባቸው?
ለምሳሌ አንድ mention ካደረግከው ይሄ ቴክኖሎጂን መሰረት አድርገው የሚመጡ ጥቃቶች ደግሞ አንድ አሁን ላይ በጣም እየተንሰራፋ ያለ ነው እና it's very challenging ይሄ online based የሆኑ ደግሞ ጥቃቶችን እንትን ለማለት። ግን as much as possible ሊደረግ የሚገባው ብዬ የማስበው በእንደዚህ አይነት scenario ዎች ውስጥ ራስን ለሆነ ያህል ጊዜ ከዛ ከጥቃት አድራሹ ሁኔታ ውስጥ ማግለል ነው። ሰውየውን ላታገኝ ትችላለህ፣ ግን ራስን ማግለል አንድ እንግዲህ further ሊመጣብህ ከሚችለው ጥቃት ራስን ትታደጋለህ ብዬ አምናለሁኝ። ኦንላይን ላይ የሚደርሱ ጥቃቶችን እዛ ላይ ያለውን information ኖች ናቸው secure ማድረግ የምንችለው፣ እንደ evidence እንደ ማስረጃ ልናቀርብ የምንችለው እና መያዝ፣ screenshot ኦችን ለጓደኛ መላክ so that እንደው በሆነ አጋጣሚ ስልካችንን ቢያገኘው የአጥቂ እንዳያጠፋ፣ ማስረጃ እንዳይጠፋብን ለሌላው አካል ማስቀመጥ። ከምንም በላይ ደግሞ ሌሎች የሴት መብት ተሟጋች ተቋማቶች አሉ አይደል? ለምሳሌ እንደ Ethiopian Women Lawyer Association፣ እንደ ሴታዊት ያሉ ሌሎች ሴት መብት ላይ የሚሰሩ ድርጅቶች አሉና እነሱንም approach ማድረግ፣ እንደዚህ አይነት ነገር ገጥሞኛል፣ ምንድን ነው ላደርግ የምችለው? በነፃ የስልክ ጥሪ አላቸው። ለምሳሌ EWLA ወይም ደግሞ Ethiopian Women Lawyer Association 7711 ላይ ቢደውሉ ምን ማድረግ እንዳለባቸው ያስረዷቸዋል። ከ scenario ኣቸው ከሚገጥሟቸው ነገሮች አንጻር። 6388 ሴታዊት psychosocial support ወይም ደግሞ ይሄ የሚደርሰው የ trauma ጫናውን ጋር በተያያዘ support ኦችን የ psychological support ኦችን ለመስጠት ያቋቋሙት የነፃ ስልክ ጥሪ ያለና እነዚያን ነገሮችን መጠቀም፣ ለጓደኛ ማማከር። ምክንያቱም ያው እኔ ባላቀው ጓደኛዬ ልታቅ ትችላለች። እንደዚህ አይነት ነገሮችን ምን ማድረግ አለብን? ራሳችን ብቻችንን መያዙ ነገሩን ያባብሰዋል እንጂ ምንም ለውጥ አያመጣም። ስለዛ ለምናምነው solution ይሰጠኛል ብሎ ለሚታሰብ ሰው ማናገር፣ ባለሙያዎችን ማናገር ብዬ አምናለሁ።
በተለይ ማናገር ያልሽው በጣም ትክክል ነገር ይመስለኛል። ምክንያቱም መጀመሪያ የምንፈራው ነገር በቅርብ ያሉ ሰዎቻችን እንዳያውቁብን ነው አይደል? የሆነ ነገር ሲፈጠር እኛ ቀድመን ከነገርናቸው ግን ነገሩ አዲስ አይሆንም፣ ሌላ ሰው ከሚሰማ እነሱ የሚያስጨንቃቸው የእኛ ደህንነት ይሆናል። ከዛ በኋላ አሁን ወላጆቼ እንዳይሰሙ ብለው ራሳቸውን የሚጎዱ ብዙ ልጆች ይኖራሉ። ግን ወላጅ ከተፈጠረው ችግር ይልቅ የእሷን ሕይወት ነው የሚፈልገው አይደል? ያንን understand ማድረግና ምንም ይፈጠር ከመሞት የሚበልጥ ነገር የለም አይደል? መቼም ከመሞት ይልቅ at least የመጨረሻውን እድል መሞከር ጥሩ ነው። ይሄ በቅርብሽ ያለን ሰው፣ የምታውቂውን ሰው፣ የምታምኚውን ሰው ማናገር ትልቁ መፍትሄ ይመስለኛል። እኔ ሀሪፍ ቆይታን ያደረግኩትኝ ባይቆም ደስ ይለኝ ነበር። ነገር ግን ሰዓታችን አጭር ስለሆነ በዛ ምክንያት እናጠቃልለዋለን። ነገር ግን እዚህ ከመጣሽ መናገር የምትፈልጊው፣ በዚሁ መድረኩን ተጠቅመሽ ማስተላለፍ የምትፈልጊው ነገር ካለ እድል ልስጥሽ እኔ።
እሺ፣ እኔ ማስተላለፍ የምፈልገው ነገር ያው ማህበረሰቡም የሚጠበቅበትን መስራት አለበት፣ የህግ አካላቶችም የሚጠበቅባቸውን መሰራት አለባቸው ብዬ አምናለሁ።
በሚፈጠረው ነገር ውስጣችን ይቆስላል። ከዛ ያንን ግን ማስተካከል የምንችለው እንዴት እንደሆነ አናውቅም። እኔ social media ላይ ካየሁኝ አንዲት ሴት ስትጠቃ እና ለእሷ መድረስ ካልቻልኩ ያንን ንዴቴን እስር ያለችውን እህቴን በመጠበቅ መወጣት እችላለሁ።
አካባቢያችንን መቃኘት ነው። ጎረቤታችን ላይ ምን አይነት ድምፅ አለ? ሴት ልጃችን እንዴት ነው? ምን እየተደረገ ነው ያለው? ህይወቷ ላይ ምን አለ? ምን እያስጨነቃት ነው ያለው የሚለውን ነገር I think መታየት አለበት ብዬ አምናለሁኝ። ምክንያቱም የሚመለከታቸው አካላቶች ለውጥ እስኪያመጡ ድረስ፣ እንዳልኩ የህግ ማሻሻያዎች እስኪመጡ ድረስ፣ የስርዓት ማሻሻያዎች እስኪመጡ ድረስ መታገል የሚኖርበት እንግዲህ ይሄ community ነው።
በጣም አመሰግናለሁ ሀና ላሌ እዚህ ስለመጣሽ። እንግዲህ ወደፊትም የተለያዩ በሴቶች ጥቃት ላይ የሚደርሱ ጉዳቶችን በመቀነስ ብዙ ስራ ሰርተሽ ድጋሚ እንገናኛለን።
እኔም በጣም አመሰግናለሁ።
በጣም ጥሩ። 2030ን እያያችሁ ነው። እንግዲህ ዛሬ ከህግ ባለሙያዋና ከሴቶች መብት ተሟጋቿ ሀና ላሌ ጋር ቆይታ አድርገን አሪፍ መረጃ እንዳገኛችሁ እናንተም ደግሞ ራሳችሁን በዚሁ መነጽር እንደተመለከታችሁ ተስፋ እናደርጋለን። አሁንም አልጨረስንም። 2030 ይቀጥላል። አብረን ቆይ።